ቢኒ ላንቺ አይሆንም ማለት አልችልም።
አይ አይሆንም ይሆናል ሳይሆን ማንን?
ምናምን ብለው ነበር ለቢኒ። ቢኒን ልጇን አዎ ልዳርህ ምናምን ብለዋለች።
ልድረው። ወንድ ልጅ ይጠይቃል እንጂ ወንድ ልጅ አይጠየቅም።
አይጠየቅም።
በዚህ አጋጣሚ ልላት የምፈልገው ልጅሽ ርካሽ እንደሆነች ለዓለም አሳልፈሽ ሰጥተሻል አይደለ? ነው ርካሽ ወይም ደግሞ ሳትፈልጊያት እንደወለድሻት ለዓለም ገልጸሻል።
ሰላም
እንዴት ናችሁ?
የዩቲዩብ ቤተሰቦቿ? እኔ አዲስ ነኝ ገና።
ቤተሰቦቿ የጀሙናት ቤተሰቦች ለምትሆኑ
ጀሙናት እባላለሁ። እንግዲህ ያው አዲስ ጀማሪ ነኝ። ከማማ ጨቤ ጋር
ለመጀመሪያ
ስሰራ ነውና ከማማ ጨቤ ጋር የሆነ አዲስ ነገር ይዤ መጥቻለሁ። አንዲት ሴትዬቷ ልበል እንጂ አላየሽም?
እኔ አላየሁም። ምን አለሽ?
ልጇን ልጄ ልዳርህ ምናምን ብለው ነበር ለቢኒ።
ማንን?
ቢኒን ልጇን አዎ ልዳርህ ምናምን ብለዋለች።
ልድረው።
እና ምን ተሰማሽ? እኔ በጣም ገርሞኝ ልጠይቃት ብዬ ነው።
ማለት ወንድ ልጅ ይጠይቃል እንጂ ወንድ ልጅ አይጠየቅም።
አይጠየቅም።
በዚህ አጋጣሚ ልላት የምፈልገው ነገር ቢኖር ልጅሽ ርካሽ እንደሆነች ለዓለም አሳልፈሽ ሰጥተሻል አይደለ? ነው ርካሽ ወይም ደግሞ ሳትፈልጊያት እንደወለድሻት ለዓለም ገልጸሻል።
ባለትዳር መሆኑን እያወቀች
ነው የልጅ አባት መሆኑን እያወቀች።
አዎ ከባድ ነውና
አዎ ማለት እኔ እሱን እንዲያገባ ምናምን ማድረጓ ምናምን አይደለም፣ ገባሽ? ግን እዚች ጋር እያሳየች ያለችው የልጇ ርካሽነት እና ሳትፈልጋት መውለዷን በቃ ባላጥ መሆኗ ያ ነገር ነው።
መሆን ነው
ወንድ ልጅ ራሱ ወዶ ለቤተሰብ አሳውቆ ገባሽ እንዲያገባ እንጂ የሚደረገው የሴት ቤተሰብ እንካ አግባልኝ ካለማ ርካሽ ናት፣ ገባሽ? ርካሽ ናትና ምንም ማድረግ አይቻልም።
እና እንደው in case ቢፈጠር፣ in case ማለት አጋጣሚ ቢሆንና
ቢያገባ አላህ የቀደረው ይሆናል አይደል? አላህ የቀደረው ይሆናል።
አላህ ያለው ነው የሚሆነው። በእርግጥ
እኔ ደግሞ ለልጄ አላንስም፣ እኖራለሁ፣ አሳድጋለሁ።
ያለባት አይከብድም? ያለባት አይከብድም?
ያላባት አይ ይፈጠራል እኮ ያጋጥማል። ገባሽ? እና ቀደረላ ደግሞ ከሆነ ይሁን ብለሽ አንቺ ትቀበያለሽ። ገባሽ? ነገር ግን ችግር ካለበት ችግሩን ቀርፎ ምናምን መምጣት፣ ቤቱን ማስተካከል ምናምን የሱ ፋንታ ነው። አይ አላስተካክልም ማፍረስ እንፈልጋለሁ ወይን ካለ ሚስት ተዘጋጅቶለታል። ርካሽ ሴት ይሄ ማግባት ይችላል ማለት ነው።
ግን እኔ በዚህ አጋጣሚ ማለት የምፈልገው ነገር ዩቲዩብ ብር ለመሰብሰብ ብለን የሰው ህይወት ውስጥ ባንገባ ለኔ መልካም ነው ብዬ ነው ማስበው፣ እንደኔ ማለት ነው።
በነገሮች ላይ ያው እኔ እንጃ ግን እንደዚህ አይነት እናት አለች ብዬ አላስብም። ልጇን አሳልፋ እንደዚህ መስጠት እኔ እንጃ ብዬ አላስብም።
አንዳንዴ ማሰብ የተሳነው ሰው ሊያደርግ ይችላል።
ለመፈመስም ነው የሚዲያ ሰው ስለሆነች ገባሽ? ለመፈመስ
ግን ያንን ራሱ ለማድረግ የራስን ልጅ አሳልፎ እንደዛ ማድረግ ተገቢ አላስብም።
ማላገጫ
ለኔ መልካም አይደለም። እነዚህ ሰዎች በጥቃቅን ነገር በትንሽ ነገር ነው የተጋጩት። ማን እግርና እግር እንኳን ይጋጫል አይደለም ባልና ሚስት። So ያንን እያሰብን ለምን የሰው ህይወት ላይ ለምን ብርን እንሰበስባለን?
ግን እሱ ይገርምሻል ደግሞ እሱ እኮ ይሄንን ያምናል። እና አሁን እንደዚህ ካልሽ በኋላ ገብቼ ምናምን ነገር ሳይ ይሄ ቪዲዮ ከመቀረጹ share ኡን አድርጎላት የአንዳንድ እናት ትረገማለች፣ የአንዳንድ እናት እንደዚህ ደግናት መልካም ናት ምናምን እና ሞኝ
ቢኒ ስለሚያፈቅርሽም ይመስለኛል።
አይ
ቢኒ ስለሚያፈቅርሽ ማለት አፍቃሪ ልብ እኮ ሞኝ ነው። በተለይ ሲሸነፍ እንደዛን አይነት ባህሪ ይኖረዋል። የመቅናት እንደዚህ የመነጫነጭ ምናምን ባህሪ።
አይ የእሷን የሴትዮዋን እኮ ነው share አድርጎላት community ላይ የጻፈው አዎ ተቀብሏል።
ተቀብሏል ነው።
በቃ ልትድረኝ ነው ብሎ ራሱን ready ያደረገ አይነት ነገር ነው። ገባሽ? እኔ ደግሞ አይሞቀኝ አይጨንቀኝ አይበርድኝ ያው
ወፍራም እያለች
እዛ በተመቸው መንገድ ይሄድ፣ እሷን በተመቻት መንገድ ትዳር።
ኧረ አትሄድም እንዴ! በታሪክ በፍጹም አትሄድም።
ማን?
እሷም አትሄድም። ሴትዮዋ እሷ በእርግጥ ታድርግ መብቷ ነው፣ መስሏት ሊሆናል ያደረገችው። ግን ለኔ ይሄ fair ነው ብዬ አላስብም። አይደረግም እንደዚህ የሰው ህይወት ውስጥ ገብቶ እንደዚህ ማድረግ ለኔ ተገቢ ነው ብዬ አላስብም። አንቺንም ቀጥተኛው መንገድ ይምራሽ ብዬ ነው እንትን የምለው ሌላ ምንም የምለው ነገር የለኝም። በጣም ተሰምቶኝ ነው ልጠይቃት ያሰብኩት እውነት ዛሬ።
ሴትዮዋን ሴትዮዋን?
አዎ። እና
ደግሞ ለአንድ ሰው ያልሆነ ወንድ ለሌላዋ ይሆናል ብዬም አላስብም።
አይ እኔ እንኳን
አንድ ሴትም ለአንድ ወንድ ካልሆነች ለሌላኛው አትሆንም።
ግን ቢኒ ላንቺ አይሆንም ማለት አልችልም።
አይ አይሆንም ይሆናል ሳይሆን እዚች ጋ አሁን ክፍተትን ተጠቅመው ሊገቡ ሲሞክሩ እኔና እሱን ያነጫጨን ወይም ደግሞ ያጨቃጨቀን ነገር ከዛች ሴትዮም ጋር ምናምን ሊጋጭ ይችላል። ገባሽ? ለምን ይሄ ነገር እየተስተካከለ ነው እንጂ መሄድ ያለበት ስህተትን ከሌላ ሴት ጋር በቃ ስህተት ነው ይሄ ነገር ብለሽ
ጆሮ ላለመስጠት ነው።
ትተሽ ሌላ ህይወት ደግሞ ስትቀጥይ ማለት ነው ያንን ባህሪሽን ካልቀረብሽ ያኛውንም ቤትሽን ያናጋልና በዚህ አጋጣሚ በቃ ሌላም ህይወት ካሰብክ ማለት ነው እኔ ላይ የምታደርጋቸው እኔ የምጠላቸው ነገሮች አሉ ታውቃለህ፣ እኔም የነገርኩህ ማለት ነው። እና ሌላ ሴት ጋር እንኳን ስትሄድ እነዛ ባህሪዎችን አስወግደክ ሂድላት። እሺ ምክሬ ነው አይደል? የልጅ አባት አይደል? የልጅ አባት አይደል? ምክሬ ነው። እና
የልጅ አባት ነው ባለቤትሽ ነው።
እኔ ካንቺን እስከሚወርድ ነው ባለቤቴ ነው።
ኧረ አይወርድም፣ አይወርድም።
እሺ
ለጠላትማ ጆሮ አንሰጥም እንዴ።
አይ ዋናው የኔና እሱ እንትን ነው።
አዎ እሱ ነውና
ጠላትን ለማስደሰት ብዬ እኔ ካልተመቸኝ ኑሮ ጋር አልኖርም። ጠላትን ለማስከፋት ብዬ ደግሞ የደላኝ ኑሮ ጋር ምናምን ለቅቄ አልሄድም። ገባሽ? እንደዛ ነው እልሻለሁኝ። እኮ
የሚሰማትን ስሜት ለማወቅ ነበር የመጣሁት እና ደስ ብሎኛል።
ለማወቅ ነበር ይሄን መልስ ስትሰሚ ነው
እውነት በጣም ደስ ብሎኛል። እና እባክሽ እረፊ ነው የምልሽ። ሌሎቹም እንደዚህ ካሰባችሁ እባካችሁን ተው። በሰው ህይወት ውስጥ ብር ይቅርብን ነው የምለው። ይቅር ይቁም በቃ። እና በሚቀጥለው ደግሞ ታርቀው ምናምን ደስ በሚል ነገር እንመጣለን ብዬ ተስፋ አደርጋለሁ ኢንሻአላህ። ወይል እንግዲህ
ጀሙናትን subscribe አድርጓት፣
Subscribe ማድረጋችሁ እንዳትረሱ። ቀጣይ ብዙ ነገር ይዤ እመጣለሁና እስቲ ቀጣይም ደግሞ ከሱ ጋር እንትን ብዬ
ጓደኛዬ ናት፣ አብረን ተምረናል፣ አዎ ጠበጥባት ነበር፣
ብዙ ነገር አሳልፈናል። በጣም ትመታኝ ነበር። በጣም በጣም ነበር የምትጫወትብኝ። ግን ያው የአላህ ነገር ሆኖ እሷም ስደት አለያየንና ለረጅም አመት በአላህ ፍቃድ ይኸው ዛሬ ተገናኝተናል። ከዚህ በኋላ በሰፊው እንገናኛለን ብዬ ተስፋ አደርጋለሁ ኢንሻአላህ።
በሉ ሰላማችሁ ይብዛ። እንወዳችኋለን።
Subscribe ማድረጋችሁን እንዳትረሱ።
ደህና ሁኑልን።
ብዙ አዳዲስ ነገር ይኖራል ከዚህ በኋላ። Bye።